ሰላም ጤና ስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከአፍላግ ሚዲያ ዕለታዊ ዜናዎቻችንን አሁን ይጀምረዋል። ዜናዎቹን አብዱሬ ማመድ አስደምጣችኋለሁ። በያላችሁበት አብራችሁን ቆዩ። በቅድሚያም በህገወጥ መንገድ ፓስፖርት ለማግኘት የሞከሩ የውጭ ዜጎች በቁጥጥር ስር ዋሉ። በህገወጥ መንገድ የኢትዮጵያ ፓስፖርት ለማግኘት የሞከሩ ከ20 በላይ የጎረቤት አገራት ዜጎች በቁጥጥር ስር መዋላቸውን የኢሚግሬሽን ዜግነት ወሳኝ ኩነት ኤጀንሲ አስታውቋል። በህገወጥ መንገድ ለውጭ ዜጎች የተሰጡ 29 ፓስፖርቶችም በኤርፖርትና በኢንተርፖል database ውስጥ በማስገባት አገልግሎት እንዳይሰጡ መደረጉ ተጠቅሷል። የኢሚግሬሽን የዜግነትና ወሳኝ ኩነት ኤጀንሲ የህዝብ ግንኙነት ኮሚኒኬሽን ዳይሬክተር ደሳለኝ ተሬሳ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከ20 በላይ የጎረቤት ሀገራት ዜጎች የተለያዩ ማስረጃዎች ማለትም የቀበሌ መታወቂያና የልደት ሰርተፊኬት በማቅረብ በህገወጥ መንገድ የኢትዮጵያ ፓስፖርት ለማግኘት ሲሞክሩም በኤጀንሲው ሰራተኞች ተይዘው በህግ ተጠያቂ ሆነዋል። በተለያዩ ጊዜያት ከደላሎችና ከኤጀንሲው ሰራተኞች ጋር በመመሳጠር በህገወጥ መንገድ ለውጭ ዜጎች የተሰጡ 29 ፓስፖርቶችን በኤርፖርትና በኢንተርፖል database ውስጥ በማስገባት አገልግሎት እንዳይሰጡ ተደርጓል ነው ያሉት። በተጨማሪም በፓስፖርትና በኤርፖርት የኢሚግሬሽን አገልግሎት አሰጣጥ በተያያዘ በህገወጥ ተግባር ተሳትፈው የተገኙና የተጠረጠሩ ሁለት ሰራተኞች በህግ እንዲጠየቁ የተደረገ ሲሆን 9 ሰራተኞች ደግሞ ከስራ ታግደው ጉዳያቸው በዲሲፕሊን እየታየ መሆኑን ጠቅሷል። ሌሎች ምግባረ ብልሹ ሰራተኞችን ለመለየትና እርምጃ ለመውሰድ የማጣራት ስራ እየተሰራ መሆኑን በመግለጽ ህብረተሰቡም ህገወጥ ደላሎችና ሰራተኞች እንዲሁም በህገወጥ መንገድ የኢትዮጵያ ፓስፖርት የያዙ የውጭ ዜጎች ሲመለከት በመጠቆም ትብብር እንዲያደርግ ጥሪ አቅርበዋል። የአፍሪካ ልማት ባንክ የአፍሪካ ሀገራት ለቪዛ ጥያቄ የሚሰጡት ምላሽና የሰዎችን ነጻ ዝውውር የማሳለጥ ተግባር የሚገኝበትን ደረጃ አስመልክቶ በሚያወጣው ሪፖርት ላይ ኢትዮጵያ ከዓመታት በፊት ከነበረችበት 50ኛ ደረጃ ወደ 18ኛ ደረጃ ከፍ ብላለች ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአዲስ አበባ ከተማ ያለውን የትራንስፖርት ችግር ለማቃለል የከተማ አስተዳደሩ በተጠባባቂነት ልዩ ተብለው የሚያገለግሉ 20 ፈጥኖ ደራሽ አዳዲስ አውቶቡሶችን ሊያስገባ መሆኑን ተናገረ። አዲስ አበባ ከተማ ትራንስፖርት ስምሪት ቁጥጥር ዳይሬክተር አቶ ዮሴፍ ተስፋዬ በተለይ ለኢትዮጵያ ፕሬስ ድርጅት እንደተናገሩት እስካሁን የነበረው አሰራር ተሽከርካሪዎችን ከመስመር ላይ በማዞር ከፍተኛ የትራንስፖርት ችግር ባለበት አካባቢ እንዲሰማሩ ማድረግ እንደነበር በመግለጽ አሁን ግን እንደነዚህ አይነቶቹ ልዩ ተብለው በተጠባባቂነት በሚገቡት 20 አዳዲስ አውቶቡሶች ከፍተኛ የትራንስፖርት ችግር ባለበትና ሰልፍ በበዛበት በየትኛውም አካባቢ ተዘዋውሮ ለመስራት የተዘጋጁ መሆናቸውን ገልጸዋል። የእነዚህን አውቶቡሶች ስምሪት በዋናነት የአንበሳ አውቶቡስ ድርጅት የሚመራው ይሁን እንጂ የትራንስፖርት ባለስልጣን ሊያዝበትና በሚያመቸው መንገድ ሊጠቀምበት በሚችል አደረጃጀት የተዋቀረ ነው። ባለስልጣኑ ከመደበኛ አውቶቡሶች በተጨማሪ እነዚህ ተጠባባቂ አውቶቡሶች ህብረተሰቡ የሚሰጠው ጥቆማና ከፍተኛ ሰልፎች በሚታዩባቸው አካባቢዎች ያሰማራቸዋል ብለዋል። እንደ አቶ ዮሴፍ ገለጻ በአዲስ አበባ ከተማ ለሚታየው ከፍተኛ የትራንስፖርት ችግር በከተማው ያለው የአቅርቦትና የፍላጎት አለመጣጣምን ቀዳሚው ምክንያት ሲሆን፣ ሁለተኛው የመሰረተ ልማት ችግር፣ ይህም የብዙሀን ትራንስፖርት ብቻ የሚንቀሳቀስበት የተከለለ መንገድ ባለመኖሩ ሁሉም ተሽከርካሪዎች በተመሳሳይ መንገድ ይጓዛሉ። በዚህ ምክንያትም የሚፈጠረው ከፍተኛ የትራፊክ መጨናነቅ የምልልስ ጊዜውን በእጅጉ ያዘገየዋል ብለዋል። የትራንስፖርት ስምሪት ክትትልና ቁጥጥር ጠንካራ ያለመሆን፣ በቴክኖሎጂ ያለመደገፉም ችግር ከሚያባብሱት ምክንያቶች መካከል የሚጠቀሱት ናቸው። አቶ ዮሴፍ አያይዘውም በከተማው የሚታየውን ትራንስፖርት ችግር በዘላቂነት መፍታት እንዲቻል የከተማው አስተዳደር በቀጣይ 3000 የሚደርሱ አዳዲስ አውቶቡሶችን በቅደም ተከተል ለማስገባት በዝግጅት ላይ መሆኑን ገልጸዋል። የመንግስት ሆስፒታሎች ቆሻሻ አወጋገድ ስርዓት የአየር ብክለት ስለሚፈጥር በህብረተሰቡ ጤና ላይ ጉዳት እያደረሰ እንደሚገኝ ተገለጸ። ዘመናዊ የቆሻሻ ማቃጠያ ማሽኖች በጥገና እጥረት ምክንያት በአግባቡ እያገለገሉ አለመሆኑ ተጠቅሷል። በዳግማዊ ምኒልክ ሪፈራል ሆስፒታል የበሽታ መከላከልና ጤና ማጎልበት ዳይሬክተር አቶ ሸዋንግዛው ውብሸት በተለይ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ሆስፒታሉ ፍሳሽና ደረቅ ቆሻሻዎችን የሚያስወግድበት ስርዓት አለው። የተበከሉና ያልተበከሉ ደረቅ ቆሻሻዎችን የሚያቃጥልበት ዘመናዊ ማሽን ከጡብ የተሰራ ስፍራን አዘጋጅቷል። ለፈሳሽ ቆሻሻዎች ደግሞ ከቀበና ወንዝ ጋር የተገናኘ መስመር ዘርግቷል። ሆስፒታሉ የደረቅም ሆነ የፍሳሽ ቆሻሻ አወጋገድ አካባቢንና አየርን በሚበክል መልኩ መሆኑን የጠቀሱት አቶ ሸዋንግዛው ደረቅ ቆሻሻዎችን ለማቃጠል የተሰራው ዘመናዊ ማሽን በአግባቡ ጥገና ስለማይደረግለት አብዛኛው የማቃጠል ስራ የሚከናወነው በጡብ በተሰራው ማቃጠያ መሆኑን አመላክቷል። በጡብ የተሰራው ማቃጠያ ደግሞ አየር ከመበከል አልፎም በአካባቢ በሚኖሩት ሰዎች ላይ ችግር እየተፈጠረ እንደሚገኝ ተናግረዋል። የፍሳሽ ማስወገጃዎቹም ቀጥታ ከቀበና ወንዝ ጋር የተገናኘና የውሃ ብክለት እንደሚያስከትል ጠቅሰው ችግሩን ይፈታል የተባለው 26 ሚሊዮን ብር የፈጀው የፍሳሽ ማጣሪያ ግንባታ ኮንትራክተሩ በማዘግየቱ ምክንያት ወደ ተግባር አለመግባቱን ጠቁመዋል። ከማዋለጃ ቀዶ ጥገና ክፍል የሚወጣ ቆሻሻዎችም ለተዘጋጀላቸው መቅበሪያ እንደሚወገዱም አመላክተዋል። በዘውዲቱ ሆስፒታል አካባቢ ጤና አጠባበቅ አስተባባሪና ባለሙያ አቶ ሰለሞን ረጋሳ ከሆስፒታሉ የሚወጡ የተበከሉና ያልተበከሉ ቆሻሻዎች እንዳሉ በመጥቀስ የተበከሉ ቆሻሻዎችን በማቃጠልና በመቅበር እንዲሁም ያልተበከሉ ቆሻሻዎችን በደረቅ ቆሻሻ አንሺዎች እንዲወሰዱ እንደሚደረግም ተናግረዋል። የተበከሉ ቆሻሻዎች በጡብ በተሰራ የማቃጠያ ስፍራ እንዲቃጠሉ ቢደረግም በአካባቢው ብክለት እንደሚደርስ ጠቅሷል። በሆስፒታሉ በተወሰነ ደረጃ ብክለት ለመቀነስ ቆሻሻዎችን በማታው ሰዓት እንደሚያቃጥሉም አስረድተዋል። የማቃጠያው ስፍራ ከአምባሳደር ፓርክ አጥር ስር የሚገኝ በመሆኑም በቀጣይ ፓርኩ ስራ ሲጀምር ቃጠሎ ስጋት እንደሚፈጥር ተናግረዋል። ሆስፒታሉ ዝቅተኛ አቅም የማቃጠል ማሽን ቢኖሩም በአሁኑ ወቅት ተበላሽቶ የተቀመጠ መሆኑን የተናገሩት እንደ አቶ ሰለሞን ገለጻ የፍሳሽ ቆሻሻ ማስወገጃዎች በቀጥታ አምባሳደር ወንዝ ጋር የተያያዙ በመሆናቸው የውሃ ብክለት እያደረሱ ነው። በሆስፒታሉ የሚገኙ septic tank የማጠራቀም አቅሙ ዝቅተኛ ነው። ፍሳሹ ከ laundry ከማዋለጃ ክፍል የሚወጣ በመሆኑ በቀጥታ ወደ ወንዝ መግባቱ አደገኝነት አለው ብለዋል። የጋንዲ መታሰቢያ ሆስፒታል medical ዳይሬክተር ዶክተር ታሪኩ ደሬሳ እንደሚናገሩት የሆስፒታሉ ቆሻሻዎች የሚወገዱበት በማቃጠያ ማሽን ነው። ነገር ግን ማሽኑ የተተከለበት ቦታ ምቹ ባለመሆኑ ቆሻሻዎች ሲቃጠሉ መጥፎ ጠረን ይወጣል ብለዋል። ቆሻሻው እርጥበት ሲነካው ደግሞ ይሸታል። ለማቃጠያነት የተተከለው ማሽን ብዙ ውሃ ስለሚጠቀም በሆስፒታሉ ያለው የውሃ እጥረት ቆሻሻዎችን በፍጥነት እንዳይቃጠሉ ምክንያት ሆኗል ሲሉም ገልጸዋል። ሆስፒታሉ ዘመናዊ ቆሻሻ ማቃጠያ ማሽን ያስተከለ ሲሆን ማሽኑ ከ800 ዲግሪ ሴልሲየስ በታች የሆኑ ቆሻሻዎች በሙቀት እንደሚያቃጥል ገልጸዋል። ማሽኑ ከአካባቢው ጋር ተስማሚ በሆነ መልኩ ቆሻሻዎችን በአመድና በእንፋሎት መልክ እንዲወጡ የሚያደርግ መሆኑን ጠቁመዋል። ነገር ግን ማሽኑ በየጊዜው ጥገና ስለማይደረግለት የተፈለገውን ያክል አገልግሎት እየሰጠ አለመሆኑን አብራርተዋል። የተከመሩ ቆሻሻዎች በአካባቢው ላይ ችግር እንዳይፈጥሩም ወደ ሌሎች ሆስፒታሎች ተቃጥለው እንዲወገዱ እንደሚደረግም አብራርተዋል። በሆስፒታል ውስጥ ያለው ቆሻሻ ክምር ከእርጥበት ለመከላከል ቆሻሻ ማጠራቀሚያ ሼዶች እየተሰሩ መሆኑ የጠቀሱ ዶክተር ታሪኩ የውሃ እጥረቱን ለመፍታት በግቢ ውስጥ የሚገኘውን የጉድጓድ ውሃ አስፈላጊውን ጥገና አድርጎ ለመጠቀም እቅድ እንዳለም አመላክተዋል። ማሽኑ በፍጥነት እንዲጠገና ከአቅራቢው ድርጅት ጋር በመገናኘት ለማሽኑ የሚሆኑ ባለሙያዎች የማዘጋጀት ስራ በቀጣይ እንደሚከናወን ገልጸዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። የደብረ ማርቆስና ሚዛን አማን ከተማ ነዋሪዎች በንጹህ መጠጥ ውሃ አቅርቦት እጥረት ችግር ተማረናል ሲሉ ተናገሩ። አስተያየታቸውን የሰጡት የሁለቱም ከተማ ነዋሪዎች ለኢትዮጵያ ዜና አገልግሎት እንደገለጹት የመጠጥ ውሃ አቅርቦት በሳምንት አንድ ቀን እንኳን እንደማይደርሳቸው ተናግረዋል። የደብረ ማርቆስ ከተማ ነዋሪ ወይዘሮ ይፍቱስራ አበበ እንደተናገሩት የንጹህ መጠጥ ውሃ አቅርቦቱ በተደጋጋሚ ከአንድ ሳምንት በላይ ስለሚጠፋ የምንጭ ውሃ ቀድተው ለመጠቀም መገደዳቸውን ተናግረዋል። ለምግብ ዝግጅት የሚሆን ውሃ በጃሪካን 15 ብር ድረስ በመግዛት ለአስፈላጊ ወጪ እየደራረጉ መሆናቸውን ገልጸው የከተማ አስተዳደሩ መፍትሄ እንዲፈልግላቸውም ጠይቀዋል። የቀበሌ 05 ነዋሪ ወይዘሮ ስመኝ ተመስገን በበኩላቸው በአካባቢያቸው ቢያንስ ለ10 ቀናት አቅርቦት እንደሚቋረጥ ተናግረዋል። በዚህም ለምግብ ማብሰያ፣ ለንጽህና መጠበቂያ፣ ለመጠጥ መሰል ዕለት ተዕለት እንቅስቃሴያቸው ላይ ችግር እንደገጠማቸው ገልጿል። ከጡረታ ደሞዛቸው አንዱን ጃሪካን ውሃ 15 ብር እስከ 20 ብር ድረስ ገዝተው ለመጠቀም መገደዳቸውን፣ ችግሩ ከመሻሻል ይልቅ እየተባባሰ መምጣቱን የተናገሩት ደግሞ በደብረ ማርቆስ ከተማ የቀበሌ 05 ነዋሪ እማሆይ እቴማ አንቺ ይፍሩ ናቸው። የደብረ ማርቆስ ከተማ አስተዳደር የውሃ አገልግሎት ጽሕፈት ቤት የንጹህ መጠጥ ውሃ አቅርቦት ቡድን መሪ የሆኑት አቶ ደሳለኝ እስከዚያ በጉዳዩ ላይ በሰጡት መልስ ችግሩ የተከሰተው ከመብራት ኃይል አቅርቦት በመሰረተ ልማት ግንባታ ሂደት መስመሮች በተደጋጋሚ ጊዜ የመቆረጥ አደጋ ስለሚደርስባቸው ነው ያሉት። የኃይል መቆራረጥ ችግር በዘላቂነት ለመፍታት በ12 ሚሊዮን ብር ወጪ ከዋናው የኤሌክትሪክ መስመር ኃይል ለማግኘት የሚያስችል የኤሌክትሪክ ምሰሶ ተከላ ስራ መጀመሩን አብራርተዋል። የውሃ አቅርቦት አማራጭ ለማስፋፋት የሁለት ጥልቀት ጉድጓድ ቁፋሮ በመጠናቀቁ በቅርቡ አገልግሎት መስጠት ይጀምራል ብለዋል። ችግሩን በዘላቂነት ለመቅረፍም በ22 ሚሊዮን ብር በጀት አምስት መለስተኛ ጥልቅ ጉድጓድ ቁፋሮ የሞተር መግጠም ስራ ብቻ እንደሚቀርም አብራርተዋል። በተመሳሳይ ሁኔታ በሚዛን አማን ከተማ አሳሳቢ የሆነ ውሃ ችግር እያጋጠማቸው መሆኑን አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የከተማዋ ነዋሪዎች ገልጸዋል። የከተማው የውሃ ፍሳሽ አገልግሎት በበኩሉ ነዋሪዎቹ ያነሱት ቅሬታ ተገቢ መሆኑን በመግለጽ ችግሩን ለመፍታት ጊዜያዊና ዘላቂ መፍትሄ ተቀምጦ እየተሰራ መሆኑን አስታውቀዋል። አስተያየታቸውን ከሰጡ የከተማ ነዋሪዎች መካከል በሚዛን አማን ከተማ አስተዳደር የእድገት ቀበሌ ነዋሪ አቶ አለማየሁ ገብረ ጻድቅ እንዳሉት የውሃ ችግሩ የቆየ ቢሆንም ከቅርብ ጊዜ ወዲህ ግን እየተባባሰ መጥቷል። በየወሩ ቆጣሪ ከመክፈል ያለፈ የውሃ አገልግሎት ማግኘት አስቸጋሪ መሆኑን፣ በ2 ሳምንት አንድ ጊዜ የሚያገኙት ውሃ በቂ ባለመሆኑ ንጽህናው ያልተጠበቀ የጉድጓድ ውሃ ለመጠጣት መገደዳቸውን ገልጸዋል። በተደጋጋሚ ቅሬታቸው እንዲፈታ ቢጠይቁም ምላሽ አለማግኘታቸውን በመግለጽ መንግስት ትኩረት ሰጥቶ ችግሩን እንዲፈታላቸው ጠይቀዋል። ነዋሪዎች የወራጅ ወንዝ በመጠቀም በተለያዩ ውሃ ወለድ በሽታዎች የተዳረጉ መሆኑን አቶ አለማየሁ ተናግረዋል። የህብረተሰቡ ቀበሌ ነዋሪ ወይዘሮ ዘማች አዲሱ በበኩላቸው ከዚህ በፊት በሳምንት አንድ ጊዜ ይለቀቅ የነበረው የመጠጥ ውሃ አሁን በ2 ሳምንት ጭምር የማይመጣበት ወቅት መኖሩን አብራርተዋል። በአቅርቦት መቋረጥ ምክንያት የታሸገ ውሃ ገዝተው ለመጠጣት መገደዳቸውን፣ አላስፈላጊ ለሆነ ወጪም መዳረጋቸውን ወይዘሮዋ በምሬት ገልጸዋል። ውሃ መሰረታዊ ፍላጎት በመሆኑ አፋጣኝ መፍትሄ እንዲሰጠውም አስተያየት ሰጪዎቹ ጠይቀዋል። የሚዛን አማን ከተማ ውሃ ፍሳሽ አገልግሎት ስራ አስኪያጅ አቶ ሳምሶን ሙልጌታ በበኩላቸው ነዋሪዎቹ ያነሱት የንጹህ መጠጥ ውሃ ችግር ተገቢ መሆኑን ገልጸው በዘላቂነት ለመፍታት ጥረት እየተደረገ ነው የሚል ምላሽ ሰጥተዋል። የውሃ አገልግሎት የተቋረጠው በውሃ ማስተላለፊያዎች ላይ ብልሽት በመከሰቱ መሆኑን የተናገሩት አቶ ሳምሶን በጊዜያዊነት ከክልል ውሃ ቢሮ በተገኘ ድጋፍ አነስተኛ የማስፋፊያ ቱቦ ተዘርግቶ አገልግሎት መስጠት እንደሚጀምር አብራርተዋል። ብልሽት ውሃ አቅርቦቱን በግማሽ የተቀነሰው ሲሆን የውሃ ማስተላለፊያ መስመሩ ተቀይሮ ችግሩ በዘላቂነት ለመፍታት እየተሰራ መሆኑን በቀጣይ 2 ሳምንት ጊዜ ውስጥ ስራ እንደሚጀምር አቶ ሳምሶን ገልጸዋል። የከተማው ውሃ አቅርቦት ከተማው እድገት ጋር አልተመጣጠነም ያሉት ስራ አስኪያጁ ከረጅም ጊዜ አንጻር በ141 ሚሊዮን ብር ወጪ ግዙፍ ማስፋፊያ ፕሮጀክት ለማከናወን ከሚመለከታቸው አካላት ጋር ስምምነት ላይ መደረሱን አስረድተዋል። የማስፋፊያ ስራው በሚቀጥሉት 2 ዓመታት ተግባራዊ ሲሆን የከተማዋ ንጹህ መጠጥ ውሃ ሽፋን አሁን ካለበት 47% ወደ 80% ከፍ ያደርገዋል ተብሎ እንደሚጠበቅ ከስራ አስኪያጁ ገለጻ ለማወቅ ነው። መንግስት በውጭ ሀገራት የተደበቁ የአገር ሀብቶችን ለማስመለስ ኮሚቴው አቋቁሞ እየሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በህገወጥ መንገድ ሲዘዋወር የነበረ 29.9 ሚሊዮን የአሜሪካ ዶላር ወደ መንግስት ካዝና መግባቱን ገልጸዋል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የህዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን በአንደኛ ልዩ ስብሰባው ላይ ጠቅላይ ሚኒስትር አብይ አህመድ ከምክር ቤት አባላት ለተነሳላቸው ጥያቄ ምላሽና ማብራሪያ ሰጥተዋል። ከምክር ቤት አባል ከኢትዮጵያ ተመዝብሮ በውጭ ሀገሮች ያለውን የሀገር ሀብት ለማስመለስ መንግስት እያደረገ ያለውን ጥረትና በሀገር ውስጥ በህገወጥ መንገድ ሲዘዋወር የነበረው ሀብት ወደ መንግስት ስለመግባቱ ማብራሪያ ተጠይቋል። ጠቅላይ ሚኒስትሩ በሰጡት ምላሽም መንግስት በውጭ ያለውን ሀብት ለማስመለስ ከውጭ ሀገራት መንግስታት ጋር እየሰራ መሆኑን ገልጸዋል። ዓለም አቀፍ ተቋማት፣ ባንኮች የአገር ሀብት ለማስመለስ ትብብር እንዲያደርጉ ኮሚቴ ተቋቁሞ ጥረት እየተደረገ ነው። አንዳንድ ሀገሮች ሀብቱ እንዳለ ካረጋገጡና ሀብቱን ለማስመለስ እገዛ እንደሚያደርጉ ከተናገሩ በኋላ ይህ አካሄድ ሀገራችንን ባንኮች ስራ ይጎዳል በማለት ወደ ኋላ ተመልሷል ብለዋል። ነገር ግን ሀብቱን ከምንመልስ ኢትዮጵያ በተለየ ሁኔታ እናግዝ በማለት ሀሳባቸውን ያቀረቡት እንዳሉ ጠቅላይ ሚኒስትሩ ተናግረዋል። ሀብቱን ለማስመለስ እገዛ ለማድረግ ፈቃደኛ የሆኑ ሀገራት የመኖራቸውን ያህል አንዳንድ ሀገራት መረጃውን ለመስጠት ፈቃደኝነት እንደጎደላቸው ጠቅላይ ሚኒስትሩ ጠቁመዋል። በውጭ ሀገር የመንግስት ገንዘብ እንዳለ የተረጋገጠ ሲሆን ይህንን ለማስመለስ ግን ከፍተኛ ጥረት እንደሚጠይቅ ነው የተናገሩት። ይህ በእንዲህ እንዳለ በህገወጥ ገንዘብ ማዕድንና አልፎ አልፎ የጦር መሳሪያ ዝውውሮች ለመከላከል በርካታ ተግባራት ሲከናወን መቆየቱን ጠቅላይ ሚኒስትሩ አስረድተዋል። እስካሁንም 14 ኪሎ ግራም ወርቅና 22.9 ሚሊዮን የአሜሪካ ዶላር ተይዞ ወደ ብሔራዊ ባንክ መግባቱን ጠቅላይ ሚኒስትሩ ገልጸዋል። ተይዞ ወደ መንግስት ካዝና ያልገባ ሀብት እንዳለ መረጃ የለኝም ያሉት ጠቅላይ ሚኒስትሩ መረጃ ያላቸው የምክር ቤቱ አባላትና ህዝቡ ለመንግስት ጥቆማ እንዲሰጥም ጠይቀዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ክቡራትና ክቡራት አድማጮቻችን፣ ከአፍላግ ሚዲያ ስትከታተሉት የነበረው ዜና ቀደም ሲል በነበረው መልኩ ተጠናቀቀ። መረጃዎቹን አብዱሬ መሐመድ አስደመጥኳችሁ። ትኩስ ወቅታዊ መረጃዎችን ለመከታተል አፍላግ ሚዲያን subscribe ያድርጉ። አፍላግ ሚዲያ።